ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ ከርዕሱ እንዳያችሁት አሪፍ የሆነ መረጃ ይዤላችሁ መጥቻለሁ ማለት ነው። ያለውን ነገር መረጃ አሳያችኋለሁ። አብራችሁ እስከ መጨረሻው ቆዩ። ምርጥ የሆነ መረጃ ነው። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን በጣም ሰላም ነኝ። Okay፣ በዛሬው ፕሮግራም ይዤላችሁ የመጣሁት መረጃ ለጀማሪ ዩቲዩበሮች እንደዚሁም ነባርም ሆናችሁ አንዳንድ ችግር የማየው ነገር ስላለ ይሄ ነገር ከጠቀማችሁ እንድትከታተሉት እጋብዛለሁ። በተለይ ለጀማሪ ዩቲዩበሮች ይሄ አሪፍ የሆነ መረጃ ነው። ብዙዎቻችሁም ላይ የማየው ችግር ነው ማለት ነው። በተለይ ብዙ ሰዎች በውስጥ መስመር በጣም በርካታ ጊዜ ቻናሌን share አድርግልኝ፣ አስተዋውቅልኝ የሚል በተደጋጋሚ በብዙ መቶ የሚቆጠሩ ሰዎች በዋትሳፕ፣ በቴሌግራም፣ በብዙ በ comment ታሳውቁኛላችሁ ማለት ነው። ነገር ግን ቻናላችሁን ገብቼ check ሳደርግ የማየው ችግር አለ። ዛሬ ማለት ነው አንድን ቻናል ከማስተዋወቅም በላይ የሚጠቅም መረጃ ነው የምሰጣችሁ ማለት ነው። አሁን ላይ ብዙ YouTuber በዝቷል። ዩቲዩብ ያልከፈተ የለም። በተለይ ብዙ ቲክቶክ ላይ ያለው አሁን ዩቲዩብን ገብታችሁ subscribe አድርጉ ይላሉ። ትንሽ follower ካገኙ ቲክቶክ ላይ ዩቲዩብ ይከፍታሉ። Okay ብዬ እኔ በሚገርም ሁኔታ ብዙዎችን እመለከታለሁ ቻናላችሁ። እስኪ profile ነክታችሁ follow አድርጉኝ ዩቲዩብ ላይ ወይም subscribe አድርጉኝ ይላሉ። ገብቼ check ሳደርግ ብዙ አይነት ችግር ነው። አንዳንዶቹ ቲክቶክ ቪዲዮዋቸውን ሙሉ በሙሉ ዩቲዩብ ላይ ያለቁና ገብተው subscribe የሚጠብቁ አሉ። በቃ እና ዛሬ የሚቀርፍላችሁ ነገር ይዤ ነው የመጣሁት። ምንድን ነው? ከዩቲዩብ ፊት ለፊት ቪዲዮ ከሰራችሁ በኋላ፣ ይቅርታ፣ ቪዲዮ ከሰራችሁ በኋላ ፊት ለፊት ላይ የሚገባ ፎቶ አለ። ተመልካችን የሚስበው ዋናው ከቪዲዮ በላይ ጊዜ ሰጥታችሁ ልትሰሩት የሚገባው ያንን ነው ማለት ነው። ለምሳሌ ላሳያችሁ። እኔ የምሰራው እንደዚህ አይነት ነገር አለ። እንዴት እንደምሰራው ነው ዛሬ በአንዲት application በስልካችሁ ብቻ፣ ምንም አይነት ላፕቶፕ ወይ ኮምፒውተር አያስፈልግም። በስልኬ ነው እኔ ሙሉ ቪዲዮን የምሰራው በአንዲት ስልክ ብቻ ነው። ስለዚህ ምንም አይነት ሌላ የተለየ እቃ እንዳትፈልጉ። እንደምታዩት በዚህ በአማረ መንገድ እንዴት አድርጋችሁ እንደምትሰሩ በቅንነት አካፍላችኋለሁ። ከአሁን በፊትም እኔ ብዙ ዩቲዩበሮች እንዲሆኑ አግዣለሁ። ከ2 ዓመት ከ1 ዓመት በፊት የሰራኋቸው ቪዲዮዎች ነበሩ። አዳዲስ ዩቲዩበሮች መጥተው እንዲከፍቱ፣ ውጤታማ እንዲሆኑ በርካቶችን በውስጥም እያገዝኩ ነው። ቻናልም እንዲከፍቱ ለበርካቶች በበኩሌ የተቻለኝን አግዣለሁኝ። ቪዲዮ እንዴት edit እንደሚደረግ አሳይቻለሁ። ሙሉ መረጃ አሳይቻለሁ። እውቀቴን ሳልሰስት ብዙዎች YouTuber እንዲሆኑ አግዣለሁ ማለት ነው። ዛሬ ደግሞ ዩቲዩብ ላይ ስገባ አያለሁኝ። በቃ ቻናሌን አስተዋውቅ ይላሉ። እንደዚሁ ቲክቶክ ላይም ሳይ ገብታችሁ subscribe አድርጉኝ ይላሉ። በ comment ም እንደዚሁ ይላሉ። ስለዚህ ገብቼ ሳይ ግን ምንም አይነት ጥሩ ፎቶ አይለጥፉም። Thumbnail የሚባለው ፊት ለፊት ላይ የሚለጠፈው ለምሳሌ እንደዚህ ማለት ነው። አንድ ሰከንድ አይቆይም። ሰው ቪዲዮ play ሲያደርግ ይጠፋል። ነገር ግን ዋናው ዋናው መጨነቅ ያለባችሁ ከዚህ ላይ ነው። ከርዕስም መውጣት የለባችሁም። እንዳልኳችሁ ከርዕስ አትውጡ። ከምትሰሩት ነገር ርዕስ አትውጡ፣ ግን በጣም አጋኑት። በጣም በሚገርም ሁኔታ አጋናችሁ መስራት ይኖርባችኋል። ተመልካችን ይስባል። አሁን ለምሳሌ ይህን ተመልከቱ። እንደዚህ አድርጌ ስበው ተመልካች በቃ ይገባል። ግን ሌላ የተለየ ርዕስ አልሰጠሁም። ሲገባ ግን ትምህርቱን ያገኘዋል። ይሄን ያልኩትን ማለት ነው። ብዙ ዩቲዩበሮች አላችሁ፣ ብዙ ዩቲዩብ የከፈታችሁ አላችሁ። ስለዚህ ይህን ጥንቃቄ አድርጉ እመክራችኋለሁ። ብዙ ሰው የሚጠቀመው 100,000፣ 200,000፣ 300,000 view የሚያገኘው thumbnail ኡን እየቀየሩ አይታችሁ እንደው ብዙ ሰዎች ያልሞተውን ሰው ሞተ ብለው ፊት ለፊት ላይ ይሰቅላሉ። ሰው ደግሞ ምን ጉድ ነው እያለ ይገባል። ቪዲዮውን ሲያይ ግን ሌላ ነገር ነው። ስለዚህ አላረዝምባችሁም፣ ልብ ብላችሁ ተከታተሉኝ። ወሬ አበዛህ እንዳትሉኝ በደንብ ለማብራራት ያህል ነው። ስለዚህ አሁን ወደ ትምህርቱ ገባለሁ ማለት ነው። ስለዚህ እኔ ማለት የፈለግኩት ምክር ነው የምሰጣችሁ፣ ብዙዎች ስለማትጠቀሙት ፊት ለፊት ላይ የምትሰሩት ፎቶ ዋናው ተጽዕኖ የሚያሳድረው እሱ ነው። ከቪዲዮ በላይ ልቅ ይሄ ላይ መጨነቅ አለባችሁ። እንደ ምክር ነው የምሰጣችሁ ማለት ነው። ካልኳችሁ አሁን ወደ ትምህርቱ ገባለሁ ማለት ነው። የሚያስፈልጋችሁ application፣ እኔ ካሁን በፊት ሶስት application በአንድ ላይ ነበር የምጠቀመው። እንደየስራው ይለያያል። እንደምታዩት PixelLab የሚል አለ። ይሄኛው application ብዙ ሰው የሚጠቀመው ይሄን ነው።
እኔም በፊት ስጀምር አካባቢ ይችን application ይዤ ነበር የተጠቀምኩት። እውነት ብዙ ዓመት አገልግላኛለች። በጣም ነው የማመሰግነው። ነገር ግን አሁን ላይ ሁሉንም ነገር ይቺ ብቻ፣ በነገራችን ላይ ይሄ PixelLab የሚለው ብቻ አይጠቅመኝም፣ ብቻውን ምንም አያደርግልኝም ማለት ነው። ስለዚህ ሌላ ተጨማሪ አንድ application ያስፈልገኝ ነበር። ይሄም background ላይ ሪሞቭ የሚያደርግ ነው። ባክግራውንድ ሪሞቭ የሚያደርግ ነው። እሱም እንደሆነ አሳያችኋለሁ። ነገር ግን አሁን ላይ ሁሉንም በአንድ ላይ ጠቅልሎ የያዘ application የምጠቀመው ይሄኛው ነው። PixelLab የሚባለው፣ PixelLab የሚባለው፣ PicsArt ማለት ይቅርታ፣ PicsArt ይሄኛው ማለት ብዙዎች ታውቁታላችሁ። ብዙዎች ለስልክ ላይ በእርግጠኝነት ይገኛል። ቪዲዮና ፎቶ editor ነው። በአብዛኛው ፎቶ edit ማድረጊያ ነው። ነገር ግን እንዴት ያማረ የዩቲዩብ thumbnail መስራት እንደምትችሉ በዚህ application፣ እነዚህን የሰራኋቸው ሙሉ በሙሉ በዚህ application ነው። ስለዚህ አሁን አሳያችኋለሁ። በማሳያችሁ መንገድ አሪፍ አድርጋችሁ ስሩ፣ ውጤታማ ትሆናላችሁ። የእናንተን አንድ ቪዲዮ share ማድረግ ለእኔ ምንም አይደል፣ ለእናንተ ግን አይጠቅማችሁም። ምክንያቱም ሰው ሲገባ share ያደረኩት ነገር ምንም ነገር ካልጣመው ገብቶ አያይም። ዋናው ፊት ለፊት ላይ ያስተላለፋችሁት ፎቶ ነው ማለት ነው። Okay፣ ዝም ብለን 5 ደቂቃ ቆይተናል። አሁን ወደ ትምህርቱ ገባለሁ ማለት ነው። ቪዲዮን like አድርጉ ብዙ ሰው ጋር እንዲደርስ። በነገራችን ላይ app ኡን ምናልባት ለ app ኡ የመጀመሪያ ከሆናችሁ፣ ለ application ኑ የመጀመሪያችሁ ከሆነ ይህን ይመስላል። PicsArt ይባላል። ፎቶና ቪዲዮ editor ነው። በአብዛኛው ግን ፎቶ editor ነው ማለት ነው። ስለዚህ ገብታችሁ Play Store ላይ አውርዱት። እኔ የምመክረው ግን በገንዘብ የሚሸጠውን፣ YouTuber ከሆናችሁ ያንን እንደኔ በገንዘብ የሚሸጠውን ገዝታችሁ ብትጠቀሙ እስከ መጨረሻው ብዙ የተዘጉ ነገሮች ስላሉ እነሱም ይከፈታሉ። ያለ ገደብ account አይጠይቃችሁም። ብዙ ነገር ትጠቀማላችሁ። እሱንም በነፃ እኛ መግዛት አንችልም ካላችሁ በነፃ ቴሌግራም ቻናል ላይ ቀጥታ app ኡን እኔ የገዛሁትን አስቀምጥላችኋለሁ። ግን ዩቲዩብ ስለማይፈቅድ ይህን ነገር በሚስጥር ነው እዛ ማስቀምጥላችሁ ማለት ነው። ገብታችሁ ቴሌግራሜን check አድርጉት። ትክክለኛውን application ከዛ ታገኙታላችሁ ማለት ነው። Okay፣ በቅንነት ነው ይሄንን የማደርገው ማለት ነው። ስለዚህ አሁን ቀጥታ app ኡን እንከፍተዋል። ያው ስትከፍቱ እንደ ማንኛውም open open ብላችሁ መግባት ትችላላችሁ። So ስትከፍቱ account ይጠይቃችኋል። እኔ ካሁን በፊት ስለምጠቀመው ምንም አያስፈልገኝ ማለት ነው። ስለዚህ Google account ከጠየቃችሁ Google account login ብላችሁ መግባት ነው። ምንም ሌላ process የለውም። የመጀመሪያ አሁን የምትገቡት plus የሚለውን ስትነኩ አንደኛ ጋላሪ ፎቶ ማምጣት ትችላላችሁ። ግን በቃ የ application ኑ የራሱ የሆኑ ፎቶዎች አሉ፣ የሚገራርሙ ተፈጥሯዊ ፎቶዎች ፈልጋችሁ የምታጡት የለም። የምትፈልጉት እናንተ ስለ ምግብ ከሆነ ስለ ምግብ፣ የምትሰሩት ነገር ስለ ምንድን ነው? በቃ ስለ ውበት ከሆነ ስለ ውበት የምትፈልጉትን search በማድረግ ታገኛላችሁ ማለት ነው። ለምሳሌ እነዚህ እንዳልኳችሁ ይሄ በገንዘብ የሚሸጡ ናቸው። ነገር ግን የኔን app ከተጠቀማችሁ እነዚህ ሁሉ በነፃ ነው የሚሆኑት። ሁሉንም በነፃ መጠቀም ትችላላችሁ። ለምሳሌ free photo የሚል አለ። ይሄኛው see all የሚል አለ። See all የሚለውን ትነኩታላችሁ ማለት ነው። ከዚህ አሁን ፎቶዎች አሉ። እነዚህ እንደምታዩቸው እኔ የምሰራባቸው አብዛኛውን እነዚህ ፎቶዎች ውስጥ አንዱን ትመርጣላችሁ። ለምሳሌ አንዱን ትመርጣላችሁ። ደስ ያላችሁን አንዱን ትመርጣላችሁ፣ ጽሁፍ የምታስቀምጡበት ማለት ነው። ከፈለጋችሁ እንዳልኳችሁ ጋላሪ ላይ ማምጣት ትችላላችሁ። ለምሳሌ ይህን ፈለግኩኝን click አድርገዋለሁኝ፣ ይሄኛውን ማለት ነው። Okay፣ click ስታደርጉት በዚህ መንገድ ይከፍታል። ከዚህ ላይ ለመጻፍ ፈለግኩኝ። አሁን ምንድን ነው መጀመሪያ ማድረግ ያለባችሁ? የዩቲዩብ size ሊኖረው ይገባል። ስለዚህ crop የምትላለች ከታች crop የምትለዋን ትነካላችሁ። ከዛ በመቀጠል ደግሞ አሁንም crop የሚል አለ፣ ይሄኛውን ትነኩታላችሁ። ይቅርታ፣ የተሳሳተ ነክቼ ነው፣ እጀ እርጥበት ነበረውና ይኸው crop የሚለውን ነካውኝ። ከዛ መቀጠል ይሄኛውን አሁንም crop የሚለውን ትነካላችሁ። ከዛ ምንድን ነው ማድረግ ያለባችሁ? ይህን ሳትነካኩ ከታች ታልፉና መጨረሻ ላይ ትሄዳላችሁ፣ እንደዚህ ብላችሁ ማለት ነው። ይኸው ራሱ የዩቲዩብ size ይለናል። የመጨረሻውን ዩቲዩብ የሚለውን click አድርጉት። አሁን የዩቲዩብ size ሆነ፣ አይቆረጥም አይልም። በዩቲዩብ መጠን ነው የሆነው። የምትሰሩት ቪዲዮ ቀጥታ ዩቲዩብ ላይ የምትለጥፉት ነው የሚሆነው ማለት ነው። አሁን ቀጥታ ምንድን ነው ማድረግ ያለባችሁ? መጀመሪያ text ነው ያው መጻፍ ያለባችሁ text ነው። Text የሚል አለ። ስለምትጽፉት ስለምትሰሩት ነገር መጀመሪያ ጸዳ ያለ ነገር መጻፍ አለባችሁ። ለምሳሌ እኔ አሁን ዋትሳፕ የሚገርም አዲስ ነገር ለቀቀ ብዬ ጻፍኩ። እናንተ እንዳልኳችሁ ሁሉም ነገር ቴክኖሎጂ ያስተምራል ማለት ሳይሆን ስለ ውበት ከሆነ ስለምትሰሩን ነገር በደንብ አታብዙ፣ ደግሞ ጽሁፍ አታብዙ፣ አሳጥራችሁ ሀሳባችሁን ለመግለጽ ሞክሩ። እንዲሁ ጽሁፉን ሙሉ በሙሉ አታብዙት። ከዛ እንደ size ኡን እንደምትፈልጉት ከዛ ይችን ነክታችሁ ደግሞ ዋትሳፕ አዲስ ነገር ለቀቀ ብዬ ጻፍኩ። አሁን አያችሁት እንዴት እንደሚያምር። በቃ አሁን ከ background ኡ ጋር ተስማምቷል። ስትመርጡ background ፎቶ ቅድም ስትመርጡ ከጽሁፍ ጋር የሚሄድ መሆን አለበት። አሁን ቀይ ከሆነ ምናምን ላይሄድ ይችላል ከነጩ ጋር ማለት ነው። ስለዚህ አሁን ለምሳሌ ይሄን ነጭ ነው። Okay፣ ነጭ ከሆነ color የሚለውን ከታች ነክቼ መምረጥ አለብኝ ከ background ኡ ጋር የሚሆን። አሁን ቀይ ባረገው ይሄዳል። አሁን አያችሁ ደስ ይላል። ነገር ግን አብዛኛውን የምጠቀመው አይታችሁ ከሆነ፣ ይቅርታ፣ click አድርጉት። ይሄኛውን color ነው ደስ የሚለኝ። ይኸው ይሄኛው በጣም ደስ ይላል። አያችሁ፣ ከፈለጋችሁ ከጀርባው ከጽሁፉ ጀርባ ሌላ color እንዲኖረው ከፈለጋችሁ ይችኛዋ ሁለተኛዋን ስትነኳት ይኸው እንደዚህ ታደርጉና ከጀርባው አሁን ለምሳሌ ቀይ ባረግበት ይሄ እንደዚህ አይነት ይሰጠኛል ማለት ነው። አያችሁት? እንደዚህ ማሳመር ትችላላችሁ። በቃ ይሄ እንደዚህ አድርጋችሁ ማሳመር፣ ግን ከ background ኡ ጋር አሁን አይሄድልኝም ይሄ። ስለዚህ ይሄን አልፈልገውም። Normal በቃ እንደዚህ ይሆናል ማለት ነው። አሁን ደግሞ ምንድን ነው sticker ኦች አሉ። Sticker ኦቹ background sticker መቼም ታውቃላችሁ ብዬ አስባለሁ። ምንም ከኋላ ባክግራውንዱ ሪሞቭ የሆነ ማለት ነው። ለምሳሌ sticker የሚል አለ ከታች። Sticker የሚለውን ነክቼ የፈለግኩትን እጽፋለሁ። ከላይ የፈለግኩትን የምፈልገው አሁን ስለ ዋትሳፕ ነው አይደል የማወራው። ስለዚህ የዋትሳፕ ሎጎ ፈለግኩኝ። ይኸው ዋትሳፕ፣ ይኸው ዋትሳፕ ሎጎ ብሎ አመጣልኝ። አያችሁ፣ አሁን እነዚህ በቃ ነፃ ናቸው። ስለ ዋትሳፕ ስለሆነ ማስተምረው አሁን የዋትሳፕን ወስጄ እጠቀማለሁ ማለት ነው። Click ታደርጉታላችሁ። አያችሁ፣ በቃ ይኸው እንደዚህ አሁን ዋትሳፕ የሚገርም አዲስ ነገር ለቀቀ ብዬ ጻፍኩኝ። እንደፈለጋችሁ እንደዚህ ማድረግ ትችላላችሁ። ማሳነስም ትችላላችሁ፣ ማርዘምም ትችላላችሁ ማለት ነው። እንደዚህ አድርጋችሁ በሚገርም ሁኔታ መስራት ትችላላችሁ ማለት ነው። አሁን ለምሳሌ እኔ ዋትሳፕ የሚገርም ነገር ለቀቀ ብዬ ሰራው። እንዳልኳችሁ ማሳጠር ትችላላችሁ። ሌሎችንም ፌስቡክ ከሆነ ፌስቡክ ስትሉ የፌስቡክ ሎጎ ያመጣላችኋል። Okay፣ አሁን ዋትሳፕ የሚገርም ነገር ስታዩት በጣም ደስ ይላል። ስለዚህ አሁን ደግሞ ከጋላሪ ላይ የእናንተ ፎቶ ከጎን ለማድረግ ከፈለጋችሁ ማንኛውንም ፎቶ ማምጣት ትችላላችሁ። ለምሳሌ እኔ አንድ ፎቶ ላምጣ። Okay፣ አሁን ይሄን ነው የምትነኩት። Add photo የሚል አለ። ይሄኛውን ስትነኩት ወደ ጋላሪ ይወስዳችኋል። እኔ ላምጣ ፎቶ። አሁን እንደምታዩት ይህን ፎቶ አመጣሁኝ፣ የሚያመለክት ነው። ነገር ግን አሁን እንደምታዩት ወደዚህ መዞር አለበት። ስለዚህ ወደ ቀኝ እንዲዞርልኝ ከፈለኩኝ ይሄኛውን አሳልፍና ይችኛዋን እንነካለን ማለት ነው። እሷን ከነካናት በኋላ ይሄኛውን ስንነካው ወደ ቀኝ አዞረው። አያችሁት? ወደ ዋትሳፕ እንዳመለክትልን ማለት ነው። አሁን ደግሞ ምን ማድረግ አለብን? ይሄኛውን click እናደርግና background ኡ መጥፋት አለበት። አሁን ነጭ ነው እንደምታዩት background ኡ። ስለዚህ ሙሉ በሙሉ የልጅቷ ስዕል ብቻ እንዲወጣልኝ ከፈለኩኝ ይኸው ከላይ ይሄኛው አለ። እሱን ትነኩና click ታደርጉና መቀባት፣ ነጭ ነጩን ስትቀቡት ይጠፋል። ይኸው ለምሳሌ እኔ ላሳያችሁ፣ እንደዚህ ያደርገዋለሁ። አያችሁት? በእጄ ስነካካው የማትፈልጉትን ቦታ በእጃችሁ ታጠፉታላችሁ ማለት ነው። ግን በጥንቃቄ ይሁን፣ የእናንተም ፎቶ ሊሆን ይችላል። ግን እኔ ለማፍጠን ስለሆነ እንደዚህ አደርገዋለሁ ማለት ነው። ይኸው እንደምታዩት በእጄ እንደዚህ አድርጌ እየነካሁ ነው። ሪሞቭ ይሆናል የማልፈልገው ቦታ ማለት ነው። በቅንነት የሚያውቁትን ነገር share ማድረግ መልካምነት ነው። ስለዚህ እናንተም የምታውቁትን share አድርጉ፣ ብዙ ሰው ይጠቀማል። አትደብቁ ማለት ነው። ዩቲዩበሮች ብዙ ነገር የምትደብቁ ዩቲዩበሮች አላችሁና የምታውቋትን ነገር ለሌሎች አዳዲስ ዩቲዩበሮች እንዲጠቀሙበት share አድርጉት። ቪዲዮ edit ስታረጉ፣ ስታቀናብሩ ሁሉን ነገር ውጮች ብዙ ትንሿን ነገር ብቻ share ያደርጋሉ። በውጭው ዓለም ብታዩ በህንድ፣ በአሜሪካ ሊሆን ይችላል። ዩቲዩበሮችን አይታችሁ ከሆነ በቃ እነሱ የሚያውቋትን ዩቲዩበሮች ነው የሚያውቋትን። ለምሳሌ ብዙ ዩቲዩበሮች አሁን ቻናላቸው ችግር ይገጥማል። ቻናላቸው ችግር ሲገጥመው ግን እንደዚህ አይነት ችግር ገጥሞ ነበር ብለው አይናገሩም። በጣም በርካታ ዩቲዩበሮች ስለማቅ ነው አይናገሩም። ተመሳሳይ ችግር ደግሞ ሌሎች ቻናል ላይ ሲፈጠር ዝም ብለው ቁመው የሚያዩ አሉ ማለት ነው። በእናንተ ላይ የደረሰ ነገር ካለ ሌሎች ላይ እንዳይደርስ ቀድማችሁ አስጠንቅቁ እና መልካምነት ስትሰሩ ለእናንተም ጥሩ ነገር ታገኛላችሁ ማለት ነው። ማለት እንደዚህ አድርጋችሁ መስራት ትችላላችሁ። ከዛ በመቀጠል የሳታችሁን ነገር ካለ ይችኛዋን መመለስ ከፈለጋችሁ ይችኛዋን ትነካላችሁ። አሁን እኔ ለምሳሌ እጇን ሙሉ በሙሉ ስላጠፋሁት እመልሰዋለሁ እንደዚህ አድርጌ። ሌላ የሚያጠፋውን ነገር ካለ እንደዚህ አድርጌ ጸጉሯን ምናምን እንዲመለስ አደርጋለሁ። ይበቃኛል ለማሳየት ያህል ስለሆነ፣ እኔ ግን በጥንቃቄ ስለምሰራው በቃ ይኸው ዋትሳፕ አዲስ ነገር ለቀቀ ብያለሁ። እንደዚህ ለምሳሌ አደርገዋለሁ። በቃ እንደዚህ አደርጋለሁ። ዋትሳፕ አዲስ ነገር ከፈለግኩኝ እንደዚህ አደርገዋለሁ ማለት ነው። So በተመቻችሁ እናንተ እንግዲህ ጊዜ እንዳልወስድ በቃ ዋትሳፕ አሁን አያችሁት ሲያምር፣ ዋትሳፕ አዲስ ነገር ለቀቀ። የሚገርም ነው። Wow። ከዛ ደግሞ የፈለግነውን ከዚህ ክፍት ቦታ ካለ ማምጣት እንችላለን፣ ግን አናርዝመው። ለምሳሌ አንድ ጽሁፍ ብጨምርበት እንዳያመልጣችሁ ብዬ አሁን ለምሳሌ እጽፋለሁ። ግን እንዳልኳችሁ ከርዕስ አትውጡ። ሰው ከርዕስ አትውጡ። ዩቲዩብ ስለሚከታተላችሁ ዩቲዩብ ሁሏን ነገር ይከታተላል። ስለዚህ ያልሆነ ርዕስ ከሰጣችሁ ችግር ሊገጥም ይችላል። ምናልባት ለአንድ ቀን፣ ለወር፣ ለ2 ወር ዩቲዩብ በስራ ምክንያት ሊያልፋችሁ ይችላል። ግን ኋላ ላይ ቻናላችሁ ላይ ችግር ስለሚፈጥር እንዳያርጉት ማለት ነው። ከዛ ከፈለጋችሁ ይህን font ኡን መቀየር ትችላላችሁ። እናንተ በተመቻችሁ ያው ስገቡ በደንብ ታዩታላችሁ ብዬ ነው። ከዛ ይሄን ደግሞ color ኡን በቀይ ማድረግ ከፈለኩ ይኸው እንደዚህ አድርጌ በቀይ፣ በቃ ከታች ደግሞ በጥቁር ማድረግ ከፈለኩ በጥቁር። አሁን እንደዚህ አድርገን ሰራን ማለት ነው። በሚገርም quality ግን ይሄ እኔ በማሳየው እኔ በማስተምረው ትምህርት ነው። እናንተ ግን ስለ ውበት ከሆነ ስለ ውበት፣ ለምሳሌ ስለ ምንድን ነው፣ ስለ ጸጉር ከሆነ ለምሳሌ sticker የሚለውን ነክታችሁ አሁን ጸጉር የሚያምር ጸጉር እንዲኖራችሁ ምናምን ብላችሁ የምትሰሩ ካላችሁ ለምሳሌ HAIR hair፣ ለምሳሌ hair ብዬ ጸጉር search አደረግኩ። የጸጉር አይነት ይመጣላችኋል፣ ግን ይለያያል። ብዙ አይነት ጸጉር አለ። ለምሳሌ እናንተን ፎቶ አስገብታችሁ በቃ አጋናችሁ ለመስራት ለምሳሌ ይሄ አሁን ይመቻል እንደምታዩት ማለት ነው። ይሄኛው እንዳልኳችሁ በገንዘብ ነው። ስለዚህ back ትላላችሁ ማለት ነው። ስለዚህ እንዳልኳችሁ በገንዘብ ነው። የኔም አሁን የዛኛው ስልኬ ነው በገንዘብ የገዛሁት የምጠቀመው። አሁን ይሄን click ባደርገው እንዳያችሁት ገንዘብ ክፈል ነው የሚለኝ። ይሄኛው ምልክት premium ነው። ስለዚህ ነፃውን ሙሉ ነፃውን አታገኙትም። አያችሁ፣ ይሄ ሁሉ lock ነው። ስለዚህ ገንዘብ መክፈል ይኖርብኛል ማለት ነው። እንዳልኳችሁ app ኡን ግን ስታገኙ የምትፈልጉትን አይነት search አድርጋችሁ ማግኘት ትችላላችሁ፣ መጠቀም ትችላላችሁ። ከጨረሳችሁ በኋላ ከላይ right የምትለዋን ነክታችሁ ትወጣላችሁ። ቀጥታ ወደ gallery save ትሏል right ቷን ትነካላችሁ። ቀጥታ save to gallery የሚለውን ትነኩና ወደ gallery save ይሆናል። ይሄ በነገራችን ላይ PicsArt የሚባለው application ፎቶ ለ edit ለማድረግ ምርጥ ነው። የእናንተንም ፎቶ edit ለማድረግ፣ background change ለማድረግ የተለያዩ natural የሆኑ ፎቶዎች አሉ። ስለዚህ አሁን edit ያደረግነው ጋላሪ ላይ ተቀምጦ እናገኘዋለን ማለት ነው። እስኪ ጋላሪ ላይ እንግባ። So እንደምትመለከቱት ጋላሪ ላይ save ሆኗል። ስለዚህ ዩቲዩብ ላይ ገብቼ add thumbnail የሚለውን ነክቼ ይሄኛውን አስገባለሁ። ተመልካችም ይወደዋል ብዬ አስባለሁ። ግን እናንተ ደግሞ ገነን አድርጋችሁ ከርዕስ ሳትወጡ ስጡት። ሰው ተመልካች እንዲስብ ያደርጋል ማለት ነው። ዋናው ነገር ይሄ ነው። ከዚህ በበለጠ ደግሞ ስኬታማ እንድትሆኑ ምኞቴ ነው። አሪፍ አድርጋችሁ ስሩ። ይህ ማለት ያው ቪዲዮም የረባ ይሁን ማለት ሳይሆን በምትችሉት በስልክም ሆነ በምን አሪፍ አድርጋችሁ ለመስራት ሞክሩ። Edit ለማድረግ ደግሞ KineMaster የሚባል app አለ። በእሱ ነው የምጠቀመው። እሱንም ተጠቀሙ። በተጨማሪ አንድ በጣም ጀማሪ ከሆናችሁ፣ በቅርብ የከፈታችሁ፣ edit ማድረግ የማትችሉ፣ ቪዲዮአችሁን edit ማድረግ የማትችሉ ካላችሁ አንድ ቪዲዮ አለ። ይሄ ሁለቱን ቪዲዮ ብትመለከቱት አሪፍ ነው። ቻናሌ ላይ ግቡና ይሄኛው አንደኛ ዩቲዩብ ስንሰራ የግድ የሚያስፈልጉን app ኦች የሚል ነው። ስለዚህ ምን አይነት app ኦች እንደሚያስፈልጉን ያሳያል edit ለማድረግ። ሁለተኛው ደግሞ እንዴት በስልኬ እንደማቀናብር ቪዲዮ ያሳየሁበት ነው። ስለዚህ ሁለቱንም ብትመለከቷቸው በጊዜ ሂደት አሪፍ ነው ማለት ነው።
በተጨማሪ ደግሞ ዩቲዩብ ያልከፈታችሁ ከሆናችሁ ይሄኛው ዩቲዩብ ገንዘብ የሚሰራ የዩቲዩብ ቻናል አከፋፈት የሚል አለ። ይህን ሰርቻለሁ ከአንድ ዓመት በፊት፣ ወደ 119 ሺህ ሰው ተጠቅሟል እንደምትመለከቱት ማለት ነው። ይሄኛው ሁለተኛውም እንደዚሁ፣ ምናልባት ይሄኛውን ብታዩት አሪፍ ነው ብዬ አስባለሁ። ይሄኛው ከአንድ ዓመት በፊት የሰራሁት ነው በቅርቡ። ይሄኛው ግን በጣም በርካታ ሰው የወደደልኝ ወደ 30 ደቂቃ ነው። How to create YouTube channel የሚል ነው። ከዩቲዩብ ቻናል አከፋፈት ከመጀመሪያ እስከ መጨረሻ እንዴት ቻናላችሁን verify እንደምታደርጉ፣ እንዴት ቅድም የሰራነውን ፎቶ እንዴት ቪዲዮአችሁ ላይ ማስገባት እንደምትችሉ ሁሉ ነገር የተሰራበት የቪዲዮ ነው። በርካቶች ከ3 ዓመት በፊት ነው እንዳልኳችሁ የሰራሁት። በርካቶች የተጠቀሙበት ቪዲዮ ስለሆነ ይህንም ተመልከቱ ላለው። ቪዲዮ እንዳረዘመባችሁ ተስፋ አድርጋለሁ። 20 ደቂቃ ነው እንግዲህ፣ ቁም ነገር ስለሆነ እንደምትከታተሉት ተስፋ አድርጋለሁ። ከእናንተ የሚጠበቀው አሁን ቪዲዮ like ስታደርጉ በርካታ ሰዎች ላይ ይደርሳል። ይህን ብቻ ነው የምጠይቃችሁ። ቪዲዮ like አድርጉ፣ ብዙዎች ላይ ይደርሳል ማለት ነው። አዳዲስ ከሆናችሁ ያው subscribe ማድረጋችሁን አትርሱ። በቀጣይ ደግሞ ጠቃሚ ጠቃሚ የምላችሁን ለዩቲዩበሮች መረጃም እንደዚሁም normal ስራዬን እቀጥላለሁ። በርካታ ቪዲዮዎች ቻናሌ ላይ ጠፍተዋል። ስለዚህ በድጋሚ እንደዚህ አደርጋለሁ ማለት ነው። አንድ የመጨረሻ የምነግራችሁ ነገር ከአሁን በፊት profile ለመቀየር ምናምን ወደ Google Chrome ምናምን ገብታችሁ ነበር። ነገር ግን Play Store ላይ ገብታችሁ ዩቲዩብን update በሉት። Update ካደረጋችሁ በኋላ ቀጥታ profile ኣችሁን የትም ሳትሄዱ ከዚሁ መቀየር ትችላላችሁ። Cover ከላይ የሚቀመጠውን cover ኡን እንደዚሁ መቀየር ትችላላችሁ። ዩቲዩብ አሁን አሻሽሎታል። ስለዚህ Play Store ላይ ገብታችሁ ዩቲዩብን update ማድረግ አትርሱ ማለት ነው። ይመቻችሁ ጓደኞቼ። በቀጣይ በተለመደው ስራ እስከምንገናኝ ሰላም ሁኑ።